ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ከብስራት ኤፍኤም የዩቲዩብ ቻናላችን የዕለተ ረቡዕ የብስራት ኮምቦ ቆይታችን ነው ተጀምሯል። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው። እንግዲህ ውድድሮች ተጀምረዋል በአውሮፓ ታላቅ ሊጎች። እናም አሁንም ክለቦች ራሳቸውን ለማጠናከር በዝውውር ገበያው የተሳተፉ ይገኛሉ። የተጠናቀቁ ዝውውሮችን ከዚያም ባለፈ ንግግሮችም የተጀመሩ የዝውውር ሂደቶች አሉ። እነዚያንም የተሰሙ ደግሞ rumors ኦችንም በተመለከተ ወደ እናንተ የዝውውር ዜናዎችን የማጋራችሁ ነው የሚሆነው። በቅድሚያ የክላውዲዮ ኤቼቨሪን ጉዳይ እናንሳ። ይህ አርጀንቲናዊ ወጣት የፊት መስመር ተጫዋች ከሪቨር ፕሌት እንግዲህ ማንቸስተር ሲቲን ከተቀላቀለ በኋላ በተለይ ማንቸስተር ሲቲ እንደ ክለብ በፊት መስመር ላይ ሰፊ ጥራት ያላቸው ተጫዋቾች ማካተቱን ተከትሎ ተጫዋቹን የበለጠ ልምድና የበለጠ ጥራትን ጨምሮ እንዲመጣ በማሰብ በውሰቱን ለመስጠት ሁሉን ነገር አጠናቋል። ክላውዲዮ ኤቼቨሪ ወደ ባየር ሌቨርኩሰን እንደሚዘዋወር ታውቋል። በውሰት ውል ነው የሚያምራው። ነገር ግን ለውሰት ውሉ የተወሰነ ገንዘብ የጀርመኑ ክለብ ለማንቸስተር ሲቲ እንደሚከፍል እንደዚሁ ተገልጿል። በውላቸው ላይ ምንም አይነት ቋሚ የማድረግ ውል አማራጭ እንዳልተካተተም ዘገባዎች ወጥቷል። በዛሬው ዕለትም እንደዚሁ የ medical ምርመራውን እንደሚያከናውን ክላውዲዮ ኤቼቨሪ ዘገባዎች በስፋት እያሳዩ ይገኛሉ። ሌላኛው ተጫዋች ስቨር ኒፓን ነው። ይህም ሌላኛው እንደዚሁ ኖርዌያዊ የአማካይ ስፍራ ተጫዋች ስቨር ኒፓን እንደሚታወሰው ማንቸስተር ሲቲ መቀላቀሉ ይታወቃል። ይህንን ተጫዋችም የበለጠ ልምድና የበለጠ ራሱን ጥራት ደረጃውን ጨምሮ እንዲመጣላቸው ማሰብ ውሃ ሰማያዎቹ ይህንን ተጫዋች ለሌላኛው የእንግሊዝ ክለብ እንደዚሁ ለሚድልስብራ በውሰት መስጠታቸው ተረጋግጧል። ስቨር ኒፓን ተቀላቅሏል ሚድልስብራን። ተጫዋቹ እንደምናስታውሰው ከሮዘንበርግ ነበረ ማንቸስተር ሲቲ መቀላቀል እየቻለው፣ ነገር ግን በቀጣዩ ውድድር ዓመት በሚድልስብራ የሚያሳልፍ ይሆናል ስቨር ኒፓን። የዳግላስ ሉዊዝን ጉዳይ ላንሳላችሁ። ይህ ብራዚላዊ አማካይ ስፍራ ተጫዋች በተለይ በአስቶን ቪላ በነበረበት ጊዜ የእንግሊዝ ትልቅ ክለቦች በተለይ አርሰናል ደጋግሞ ተጫዋቹን ለማስፈረም ለአስቶን ቪላ ጥያቄ ቢያቀርቡም ነገር ግን ጥያቄ ውድቅ ሲደረግበት እንደከረመ ይታወቃል። ተጫዋቹ ባለፈው ውድድር ዓመት ወደ ጣሊያን አምርቶ ለዩቬንቱስ ነበረ ፊርማ ማኖር የቻለው። ይህ የአማካይ ስፍራ ተጫዋች ግን ስኬታማ ጊዜ ማሳለፍ አልቻለም። አሰልጣኞች እንግዲህ ሲቀያየሩም በዩቬንቱስ የመሰለፍ ዕድልን እየተነፈገው ያለ ተጫዋች ነው። ስለዚህ ለአዲስ የእግር ኳስ እቅድ ከክለቡ መልቀቅ እንዳለበት ያምናል። እናም ተጫዋቹ ወደ ኖቲንግሃም ፎረስት ለመዛወር መስማማቱ ተገልጿል። በቅርቡ ነገሮች እንደሚጠናቀቁ ዘገባዎች በስፋት እየወጡ ይገኛሉ። እንግዲህ ኖቲንግሃም ፎረስት አሁንም ቢሆን በቀጣይ በአውሮፓ መድረክ ይሳተፋል። ባሳለፍነው የውድድር ዓመት ከኑኖ ኤስፒሪቶ ሳንቶስ ጋር በጋራ በመሆን ያልተጠበቀ እንደ dark horse ሆኖ ነበረ በሊጉ የተመለከትነው። የአውሮፓ መድረክን ማሳካት ቻለ። አሁንም በቀጣይ ክለቡ በጸና አቋም ራሱን አጠናክሮ መዝለቅ ይፈልጋል። ስለዚህ በዝውውሩ በንቃት እየተሳተፈ የሚገኝ ክለብ ነው። ዳን ጆይን እንደዚሁ ማስፈረሙ ከቦሎኛ ይታወቃል። ከዚያም አለፍ ሲል ኦማር ሆቺንሰንም እንደዚሁ ከኢፕስዊች ታውን በቅርቡ አስፈርሟል። ጄምስ ማካቲኒም ከማንቸስተር ሲቲ ማዘዋወሩ የሚታወቅ ነው። ተጨማሪ ዝውውሮችን እንደሚያደርግ ይጠበቃል ኖቲንግሃም ፎረስት። አሁን ደግሞ ተረኛው ዳግላስ ሉዊዝ ይመስላል። ይህ ተጫዋች ፍላጎቱንና ምርጫውን ኖቲንግሃም ፎረስት እንዳደረገ ታውቋል። እናም በቀጣይ ዝውውሩ ይፋ እንደሚደረግ ነው እየተጠበቀ የሚገኘው የዳግላስ ሉዊዝ እና የኖቲንግሃም ፎረስት የዝውውር ጉዳይ። ቦርንመዝ እንመልከት። እንግዲህ ቦርንመዝ እንደ ኖቲንግሃም ፎረስት ሁሉ ባለፈው ውድድር በጣም አስደናቂ ጊዜን ያሳለፈ የእንግሊዝ ክለብ ነው። እንግዲህ ቼሪዎቹ እንዴት ባለ መንገድ ከሻምፒዮንሺፕ ሲዳክሩ እንደነበረ የኋላ ኋላ ግን ወደ ፕሪሚየር ሊግ ካደጉ በኋላ በጥሩ መንገድ እየዘለቀ ያለ ክለብ ነው ቦርንመዝ። አንዶኒ ኢራኦላ ደግሞ ወደ ቼሪዎቹ ቤት ከመጡ በኋላ በተለይ ባለፈው ውድድር ዓመት በጣም ጥሩ ጊዜ ያሳለፈ የቻለው Big Six የሚባለው ክለቦችንም ሲያገኝ የሚፈትን ከዚያ ማለፍ ሲል የሚያሸንፍ ሁሉ ክለብ ነበረ ቦርንመዝ። ነገር ግን ሁነኛ ተከላካዮቹን ተነጥቋል። በትልቅ ክለቦች እንደነ ዲን ሃውሰን፣ እንደነ ዛባርኒ የመሳሰሉ፣ ሚሎስ ኬርኬዝም እንደዚሁ ሌላኛው ተጫዋች ነው። ግብ ጠባቂው ኬፓም እንደዚሁ ወደ አርሰናል ማምራቱ ይታወቃል። እርግጥ በውሰት ውል ነበር በቦርንመዝ ያሳለፈው። አሁን ላይ እንግዲህ ኦታራንም እንደዚሁ ወደ ብሬንትፎርድ እንዳመራ ይታወቃል። ኦታራም ስለዚህ የፊት መስመራቸውን ደግሞ ወደ ማጠናከር አሁን ላይ መጥቷል። ዲያኪትን እንደዚሁ ማስፈረማቸው ይታወቃል። ከፍራንስ ሊገ ወደ ቦርንመዝ አምጥተውታል። ቤን ዶክ አንደኛው ተጫዋች ነው። ይህ የሊቨርፑል ወጣት ተጫዋች ነው። ይህንን ተጫዋች ማስፈረማቸው ይፋ ተደርጓል። ለዝውውሩ በቅድሚያ 20 ሚሊዮን ፓውንድ ይከፍላሉ ቼሪዎቹ። ወደፊት የሚከፈል ደግሞ 5 ሚሊዮን ፓውንድ አሊያም ደግሞ ተጨማሪ ክፍያን ይከፍላል ቦርንመዝ። እናም በተለይ ኦታራን ማጣታቸውን ተከትሎ ፊት መስመር ላይ ራሳቸውን ማጠናከር ችለዋል። ሌላኛው ተጫዋች አሚን አድሊ ነው። ይሄ ተጫዋች እንደዚሁ ከባየር ሊቨርኩሰን ወደ ቦርንመዝ የሚመጣ ተጫዋች እንደሆነ የታወቀው 29 ሚሊዮን ዩሮ ወጪ ይደረግበታል። ቦርንመዞች ለዚህ ተጫዋች ዝውውር የሕክምና ምርመራን በቅርቡ እንደሚያደርግ ነው የሚጠበቀው። ይህ ተጫዋች እንግዲህ ውልደቱ በፈረንሳይ ነው። እናም በአካዳሚ ደረጃዎች በፈረንሳይ national team ሲጫወት ነበረ። ነገር ግን አሁን ላይ ለሞሮኮ ነው እየተጫወተ የሚገኘው አሚን አድሊ ፈረንሳይ ቢወለድም እንግዲህ ቤተሰቦቹ ግን የሞሮኮ descent ናቸው። እናም ለሞሮኮ እየተጫወተ ይገኛል። ተጫዋች በተለይ ከቱሉዝ፣ ከፍራንስ ሊጋው ክለብ ከቱሉዝ ወደ ሊቨርኩሰን ካመራ በኋላ በአሎንሶ ስብስብ ውስጥም የነበረ ተጫዋች ነው። ታዲያ አሁን ላይ መዳረሻው ወደ ቦርንመዝ እንደሚሆን በስፋት ዘገባዎች ወጥቷል። በቅርቡም የሕክምና ምርመራውን አጠናቆ ተጫዋቹ የቦርንመዝ ተጫዋች እንደሚሆን ይጠበቃል። ሌላኛውን ጉዳይ ላንሳላችሁ። ከማንቸስተር ዩናይትድ ጋር የተያዘውን የዝውውር ጉዳይ እንመለከት። ማንቸስተር ዩናይትድ በዝውውር መስኮቱ ከሚጠበቀው በላይ ተጫዋቹን ያስፈረመ ነው የሚገኘው። ነገር ግን አሁንም በክረምቱ ትልቁ እቅዳቸው እንደ አጀንዳ ይዘውት እየተጓዙ የሚገኙት የአማካይ ስፍራ ተጫዋችን ለማስፈረም ነው። በጣም athletic የሆነ አማካኝን ይፈልጋሉ። የሚታትር፣ በመከላከልም በማጥቃትም ሽግግር ወቅት ላይ በጥሩ መንገድ መታተር የሚችል athletic ተጫዋች ይፈልጋሉ ማንቸስተር ዩናይትዶች እንደ ክለብ። እንደምናስታውሰው በተለይ አንድ ወቅት በነበረ ጋዜጣዊ መግለጫ ወቅት ላይ ኮቢ ሜኖን ከኳስ ጋር ምቾት የሚሰማው ተጫዋች ስለመሆኑ፣ ነገር ግን intensity ውን ከፍ ባለ፣ ከዚህም በላይ ከፍ ባለ ፍጥነት መጫወት እንዳለበት ሩበን አሞሪም ሲጠቁሙ ነበረ። ስለዚህ የዩናይትድ 6 ቁጥር ስፍራ ላይ ትልቁ እቅዳቸው athletic የሆነ ተጫዋችን ማስፈረም ነው። እንደሚታወሰው ካርሎስ ባሌባን ከብራይተን ቋሚ የራዳራቸው ውስጥ አስገብተውት ንግግሮችን ሲያደርጉ ነበረ። በተለይ ከብራይተን ባለስልጣናት ጋርም ቀጥተኛ ንግግሮችን አድርገው ነበር። ነገር ግን ብራይተኖች ምላሽ እንኳን ለመስጠት ፈቃደኛ አልነበሩም። የተጫዋቹን ዋጋ እንኳን ለማሳወቅ ፈቃደኛ አልነበሩም። እናም ንግግሮቹ አሁን ላይ ቆመዋል። ስለዚህ አማራጮችን እየተመለከተ ይገኛል ማንቸስተር ዩናይትድ። ከነዚህ መካከል አሁን ላይ ካስቀመጣቸው እቅዶቹ መካከል ሞርተን ሁልማንድ አንደኛው የአማካይ ስፍራ ተጫዋች ነው። ይህ ተጫዋች እንግዲህ ዴንማርካዊ የአማካይ ስፍራ ተጫዋች ነው። እድሜው 26 ነው። ባለፉት ዓመታት በስፖርቲንግ ሊዝበን በጣም ጥሩ ዓመታትን ያሳለፈ ተጫዋች ነው። ከሩበን አሞሪም ጋርም በጋራም ሰርቷል። የክለቡ አምበል ነው። ይህ ተጫዋች በተለይ እንደ 8 ቁጥር መሆኑ መጫወት ይችላል። ከዚያም ሲያስፈልግ 6 ቁጥር መሆኑ የመጫወት አቅም አለው። ከኳስ ጋር ምቾት የሚሰማው፣ ኳስ ነጣቂ፣ በጣም ታታሪ ተጫዋች ነው። እንግዲህ ሞርተን ሁልማንድ ይህንን ተጫዋች በእቅዳቸው ውስጥ እንዳካተቱ ነው ዘገባዎች የሚያሳዩት። ሌላኛው ደግሞ አማካኝ አዳም ዋርተን ነው። ይህ ተጫዋች በተለይ በብላክበርን እድገቱን በሙሉ ያሳለፈው በብላክበርን ሮቨርስ ነው። ከዚያም 2024 ላይ ወደ ክሪስታል ፓላስ ከመጣ በኋላ የተለየ አቅም እንዳለው ተጫዋቹን ተመለከትን። በተለይ የተጫዋቹ ጥራቶችን ስንመለከት የ technical ability ው የላቀ ነው። ከዚያም አለፍ tackle ኦቹ በጣም የተሳኩ ናቸው። እንዲሁ ደግሞ የ pass quality ውም እንደዚሁ የክለቡን ጥራት፣ የተጫዋቹን ጥራት ከሚያስመሰክሩ የተጫዋቹ ጥራቶች መካከል ይጠቀሳሉ። እንግዲህ 2004 ላይ ነበር እንዳነሳውላችሁ መምጣት እየቻለው ወደ ክሪስታል ፓላስ። እና ይህንን ተጫዋችም በእቅዳቸው ውስጥ እንዳካተቱት መረጃዎች በስፋት እየወጡ ይገኛሉ። ክሪስታል ፓላስ ምናልባት አሁን ላይ ያለው የስብስብ ጥራት ማነስ ተጫዋቹ እንዳይሸጡት ሊያደርጋቸው እንደሚችል ቢጠበቅም ነገር ግን ተገቢ ገንዘብ ከቀረበላቸው ለሽያጭ ክፍት እንደሚሆኑ ይጠበቃል። እና ማንቸስተሮች አሁን ላይ የካርሎስ ባሌባ የዝውውር ጉዳይ የሚሳካ አልመሰለም። ምክንያቱም ብራይተኖች አሁን ላይ የመሸጥ እቅዳቸው በጣም ጠባብ ነው። የዚህ ዓመት እቅዳቸው አካል አድርገውት ነው እየተጓዙ የሚገኙ። ስለዚህ እንደ አማራጭ ሁልማንድን ከዚያም አለፈ አዳም ዋርተንን ማሰባቸው ዩናይትዶች በስፋት ዘገባዎች እየወጡ ይገኛሉ። ከዚያም አለፍ ሲል ግን አሁንም ቢሆን ሌሎች አማራጮችን አማትረው እየተመለከቱ ይገኛሉ። በተለይ ማንቸስተር ኢቭኒንግ ኒውስ ላይ እለቱን የወጣው ዘገባ እንደሚያሳየው ከሆነ ሉሲን አጓሜ ይሄኛው የ23 ዓመት ሌላኛው ተጫዋችም በእቅዳቸው ውስጥ የተቀመጠው ተጫዋች ነው። ይህ በሴቪያ ነው የተጫወተ የሚገኘው። የአንዳሉሲያው ክለብም ለተጫዋቹ እስከ 30 ሚሊዮን ዩሮ የሚጠጋ ገንዘብ ከቀረበለት ሉሲን አጓሜን ለመሸጥ ፍላጎት እንዳለው ዘገባዎች ወጥቷል። ሌላኛው ፊቻጄስ ላይ የወጣው ዘገባ ደግሞ እንደሚያሳየው ከሆነ ኤድዋርዶ ካማቪንጋን ከሪያል ማድሪድ ማስፈረምም እንደዚሁ ፍላጎት አለ በሚል ፊቻጂስ ላይ የወጣው ዘገባ ያሳያል። ነገር ግን አሁንም ቢሆን ክለቡ ሁነኛ የሚባል 6 ቁጥር ለማስፈረም አሁንም ቢሆን በንቃት የተንቀሳቀሰ እንዳለ መረጃዎች ወጥቷል። ምናልባት እንደ ችግር ሊነሳ የሚችለው በክለቡ በኩል አሁን ላይ ወጪና ገቢውን ለማመጣጠን እስካሁን ድረስ ምንም ሽያጭ አላደረገም። ማንቸስተር ከ150 ሚሊዮን ፓውንድ በላይ ወጪዎችን አድርጓል። ወደ 200 ሚሊዮን ፓውንድ የሚጠጋ ገንዘብን፣ ነገር ግን ምንም ሽያጭ አልፈጸመም እስካሁን ድረስ። ለሽያጭ የቀረቡትም ሁነኛ ፈላጊ ክለብ እስካሁን ድረስ አልመጣም። ራስመስ ሆይሉንድን በተመለከተ አንቶኒ፣ ጄደን ሳንቾ፣ አሌሃንድሮ ጋርናቾ እነዚህ ሁሉ ለሽያጭ የቀረቡ ናቸው። ነገር ግን ተገቢ ገንዘብ እስካሁን ድረስ ያቀረበለት ክለብ የለም። ስለዚህ ችግር የሆነው በበቂ መንገድ ካፒታሉን ለማመጣጠን ሽያጮች ስላልተፈጸሙ በጥሩ ገንዘብ ተጫዋች ለማስፈረም እንዳይንቀሳቀስ ማነቆ እንደሆነበት ነው የሚጠበቀው። ነገር ግን አሁንም ቢሆን በተለይ ሁልማንድና አዳም ዋርተን በእቅዳቸው ውስጥ እንዳለ ታማኝ የዘገባ ምንጮች ይዘውት የወጣው መረጃ በስፋት ያሳያል። ነገር ግን አሁንም ቢሆን ክለቡ 6 ቁጥር ለማስፈረም በንቃት በዝውውር መስኮቱ እንደሚሳተፍ ይጠበቃል። በመጨረሻም የሮድሪጎ ጎሽን ጉዳይ ላንሳላችሁ። እንግዲህ ሮድሪጎ ጎሽ ተጫዋች እንግዲህ ካለፉት ወራት ጀምሮ ስሙ ከዚሁ ጋር ይነሳ ነበር። ነገር ግን ተጫዋቹ አንድና አንድ በሪያል ማድሪድ ደስተኛ ነው። ምናልባት ግን ለመልቀቅ የሚያበቃው አንድ ነገር ካለም የመሰለፍ እድል ከተነፈገው እንደሆነ ሲነሳ ነበረ። በክለቦች ዓለም ዋንጫ የተሰለፈባቸው አጋጣሚዎች እንግዲህ አልነበሩም። ነገር ግን አሁንም ቢሆን የስፔን ላሊጋ የአንደኛ ሳምንት የመጨረሻ ጨዋታ በትናንትናው ዕለት በሪያል ማድሪድ እና በኦሳሱና መካከል ተደረገ። ነገር ግን ምንም አይነት የመጫወቻ ደቂቃ ዕድል አላገኘም። ይሄ ብራዚላዊ መስመር ተጫዋች እንግዲህ ብራሂም ዲያዝ ቋሚ ተሰላፊ ነበረ። ጎንዛሎ ጋርሲያ፣ አዲሱ ፈራሚ ፍራንኮ ማስታንቱኖም ተሰልፎ ተጫውቷል። ነገር ግን ሮድሪጎ ጎሽ ምንም አይነት የመጫወቻ ደቂቃ ዕድል አላገኘም። ስለዚህ አሁን የመልቀቅ ዕድሉ በጣም እየሰፋ መጥቷል። እንዲያውም ተጫዋቹ ለሽያጭ ክፍት ስለመሆኑ ኤስፒኤን ብራዚል ላይ የወጣው ዘገባ ያሳያል። ስለዚህ ተገቢ ገንዘብ ከቀረበላቸው ሎስ ብላንኮቹ ሮድሪጎን የመሸጥ ፍላጎት እንዳላቸው መረጃዎች ወጥቷል። እንግዲህ ማንቸስተር ሲቲ ነው ስሙ በጥብቅ እየተነሳ የሚገኘው ከሰሞኑ። ነገር ግን ሳቪኒዮን ከሸጠ ብቻ ነው እርሱን ለማስፈረም የሚንቀሳቀሰው የሚል ዘገባ ወጥቷል። አሁን ደግሞ ሳቪኒዮን ለመሸጥ ፈቃደኝነታቸውን ብዛም ነው ማንቸስተር ሲቲዎች ተጫዋቹ በክለቡ እንዲቆይ ይፈልጋሉ። በሌላ መንገድ አርሰናል ሌላኛው ስሙ በጥብቅ የሚነሳ ክለብ ነበረ። ነገር ግን ትላንት ምሽት የወጣው ዘገባ እንደሚያሳየው ከሆነ ሊያንድሮ ትሮሳርድ ኮንትራቱን ለማራዘም መስማማቱ ከአርሰናል ጋር መረጃዎች ወጥቷል። ያ ማለት ምናልባት ከሁለት አንዱ ትሮሳርድ አሊያም ደግሞ ማርቲኔሊ ካለቀቁ ተጨማሪ የመስመር ተጫዋች ለማስፈረም ላይንቀሳቀስ እንደሚችል ታማኝ የዘገባ ምንጮች ሲያነሱ ነበረ። ከዚያም ባለፈ ደግሞ ኤቤሬቺ ኤዜን እንደ 10 ቁጥር ነው የሚያስቡት አርሰናሎች። ስለዚህ በተለይ የአማካኝ ክፍል ጋር በተያያዘ የኢታን ንዋኔሪ ኮንትራት ማራዘም በኤዜ ላይ ያላቸው ፍላጎት እንዲቀዛቀዝ እንዳደረገው ይታሰባል። ሌላኛው ክለብ ባየር ሙኒክ ነው። ባየር ሙኒክም የጀማል ሙሲያላ መጎዳት በተለይ እንግዲህ ሉዊስ ዲያዝን ቢያስፈርሙም ተጨማሪ የመስመር ተጫዋች ይፈልጋሉ። ክሪስቶፈር ንኩንኩን ለማስፈረም ከቼልሲ ጋር እየተነጋገሩ ይገኛሉ። ምናልባት ሙኒክ ጣልቃ ሊገባ እንደሚችል ይታሰባል። አሁን ላይ ግን የመሰለፍ ዕድል በማጣቱ ሮድሪጎ ጎሽ ለመልቀቅ ፍላጎት እንዳለው እየተዘገበ ነው የሚገኘው። ሪያል ማድሪዶችም ተገቢ ገንዘብ ከቀረበላቸው ልጁን የመሸጥ ፍላጎት አላቸው፣ ክፍት ናቸው በሚል ዘገባዎች እየወጡ ይገኛሉ። የተከበራችሁ ተመልካቾቻችን የዕለቱ ቆይታችን ይመስል ነበር። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር ቆይታ አድርጌያለሁኝ። ሰናይ ጊዜን ተመኘሁ።